በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰሙነ ሕማማት ዓርብ። ዕለተ ዓርብ በቤተ ክርስቲያን ልዩ ቀን ነው። የማይታመመው ታሞ የዋለበት፣ የወደቁት ከተረሱበት ከትቢያ የሚያነሳ እሱ ሲወድቅ ሲነሳ የዋለበት፣ ሕመምተኞችን የሚፈውስ እሱ ሲያቃትት የዋለበት፣ ከሲኦል የዲያብሎስ ግብር ነፃ የሚያወጣ ሲገረፍ የዋለበት፣ ወልደ እግዚአብሔር ለወዳጆቹ ድህነት በመስዋዕትነት ሙሽራ የሆነበት የደስታ ቀን፣ አሳዳጅ አሳሪያችን ዲያብሎስ ከነወጥመዱ ድል የተነሳበት ቀን ነው። ከዚህም የተነሳ በቤተ ክርስቲያን የተለያዩ ምስጢራዊ ስያሜያቶች ተሰጥቶታል። አንደኛ የስቅለት ዓርብ ይባላል። የዓለም ሁሉ መድኃኒት የሆነው ጌታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በመልዕልተ መስቀል ላይ ተሰቅሎ ለዓለም ድህነት መስዋዕት ሆኖ የዋለበት ዕለት በመሆኑ የስቅለት ዓርብ ይባላል። የማቴዎስ ወንጌል ምዕራፍ 27 ከተራ ቁጥር 35። መልካሙም ዓርብ ይባላል። ይህም የሚያስገነዝበን ከስቅለት ክርስቶስ በፊት ማንም ሰው ሲያጠፋ በመስቀል ተሰቅሎ እንዲሞት ይደረግ ነበር። በተለይም በሮማውያንና በፈሪሳውያን ሕግ መስቀል የወንጀለኞች መቅጫ ነበር። በዚህ ዕለት ግን ታሪክን የሚቀይር ነገርን የሚገለብጠው አምላክ የወንጀለኞች መቅጫ ምልክት የነበረውን መስቀል በደሙ ቀድሶ የምሕረት ምልክት፣ የሕይወት አርአያ፣ የዲያብሎስ ድል መንሻ፣ የቤተ ክርስቲያን ጌጥ፣ የገዳማት ዘውድ ስላደረገውና በዕለተ ዓርብ በሞቱ ሕይወትን ስላገኘን መልካም ዓርብ ተብሏል። በዚህ ዕለትም ጌታ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅድስት ሥጋው በራሱ ፍቃድ ከለየ በኋላ አምላክነቱን ለመግለጥ ታምራትን አሳይቷል። ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል፣ የቤተ መቅደስ መጋረጃ ከላይ እስከታች ተቀዷል፣ ምድር ተናውጣለች፣ ተንቀጥቅጣለች፣ መቃብሮች ተከፍተዋል፣ ሙታን ተነስተዋል። በዓመት አንድ ጊዜ የምናገኘው ይህ ዕለት ቀራንዮን የምናስብበት፣ ነገረ መስቀሉን የምናስተውልበት እንጂ ስለ ምድራዊ ኑሯችን ስንባክን የምንውልበትና በዋዛ ፈዛዛ ልናሳልፈው የሚገባ አይደለም። እንደምን ወደደን! ፍቅር የሁሉ መደምደሚያ፣ የሕግ ሁሉ ፍጻሜ ነው። በመላእክት ልሳን መናገር ቢቻል፣ ሰዎች በጉጉት የሚጠብቁትን ትንቢት መተበይ ቢሆንልን፣ ሁሉን ለማወቅ የሚጓጉለትን ምስጢር በማወቅ ጸጋ ቢኖረን፣ እውቀትና እምነት አስተባብረን ብንይዝ፣ ድሆችን ለመርዳት ያለንን ሁሉ ብንሰጥ፣ የምንሳሳለት ሰውነታችንን ለእሳት መቃጠል አሳልፈን ብንሰጥ እንኳን የሕግ ሁሉ ፍጻሜ ፍቅር ከሌለን ግን ሁሉ ከንቱ መሆኑን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ገልጾልናል። ይህም የትእዛዝ ሁሉ መሰረት እና መደምደሚያ ፍቅር መሆኑን ሲነግረን ነው። የአምላካችንና የመድኃኒታችን ኢየሱስ ክርስቶስ ፍቅር በሁኔታዎች ያልተመሰረተ እንዲሁ እኛ ፍጥረቶችን የወደደበት ነው። እንዴት ወደደን ስንል መልሱ እንዲህ ነው። ምንም አድርገንለት ከኛ ምንም ፈልጎ ሳይሆን እንዲሁ ፍቅር የአምላክ ልዩ ከዙፋኑ ሳበው እስከ ሞትም አደረሰው እንዳለ ቅዱስ ዮሐንስ የአምላክን ልጅ ከዙፋኑ ሳበው እስከ ሞትም አደረሰው እንዳለው ቅዱስ ዮሐንስ አፈወርቅ ከከበረ ዙፋኑ ወደዚች ምድር ወረደ። በቃሉ ፍጥረትን የፈጠረ አምላክ በመናገር ብቻ የሰው ልጆች ድህነት መፈጸም ሲችል፣ እርሱ ግን አንድ ልጁን በመላክ የፍቅሩን ኃይልነት እንድንረዳው አደረገ። ከመላእክት ታላቅነት ይልቅ የሰው ልጆች ታናሽነትን የመረጠ ጌታ በተመቻቸ ቦታ ሳይሆን በበረት ተወለደ። ድህነታችን በተፈጸመባት በዕለተ ዓርብ ስድብን፣ ምራቅ መተፋትን፣ በጥፊ መመታትን፣ በገመድ መጎተትን፣ መገፋትን፣ ችንካርንና በመስቀል መሰቀልን ሁሉ ታገሰ። አባ ጊዮርጊስ ዘጋስጫ በመልክዓ ሕማማት ድርሰቱ እንደተናገረው ለሕመምና ለሞት እስክትደርስ ድረስ ስለ ሰው ፍቅር ይህንን ሁሉ የሆንክ ሆይ አሁንም ጠዋትና ማታ የሚያቀርብልህን ምስጋና ያቀረብንልህን ምስጋና ተቀበል እንዳለ ይህን ሁሉ ስለ ሰው ልጆች ፍቅር አደረገ። ሕማማተ መስቀል ተብለው የሚዘከሩት 13 ሲሆኑ እነዚህም አንደኛ በብረት ሐብል መገረፊያና መጋፊያ እስኪጣጋው ድረስ የኋሊት መታሰሩ፣ ሁለተኛ ከአፍንጫው ደም እስኪወጣ ድረስ 25 ጊዜ በጡጫ መመታቱ፣ ሶስተኛ 65 ጊዜ ከግንድ ጋር ማጋጨታቸው፣ አራተኛ 120 ጊዜ በድንጋይ ፊቱን መመታቱ፣ አምስተኛ 365 ጊዜ በሽመል መደብደቡ፣ ስድስተኛ 80 ጊዜ ጽሕሙን መነጨቱ፣ ሰባተኛ 6666 ጊዜ መገረፉ፣ ስምንተኛ አክሊለ ሦክ በራሱ ላይ መደፋቱ፣ ዘጠነኛ 136 ጊዜ በምድር ላይ መውደቁ፣ አስረኛ ሳዶር፣ አላዶር፣ ጴዳራ፣ ዳናት፣ ሮዳስ በሚባሉ አምስቱ ቅናቶ መስቀሎች ችንካሮች መቸንከሩ፣ 11ኛ መራራ ሐሞትን መጠጣቱ፣ 12ኛ መስቀሉን ተሸክሞ መንገላታቱ፣ 13ኛ በመስቀል መሰቀሉ ናቸው። የማርያም ሐዘን። ልጄ ሆይ ከወንድሞችህ አንድም እንኳን አብሮህ የቆመ የለም፣ ወይንም ሰላንተ አንዲት ቃል የሚናገር የለም። ልጄ ሆይ በልጇ ላይ የእናት ሐዘን ሌላ ነው፣ ወዳጅ ስለ ወዳጁ የሚያዝነው ሌላ ነው። እናትም በተወዳጅ ልጇ ላይም ከልብ የምታዝነው ሐዘን ልዩ ነው። ወዳጅ ለወዳጁ ልዩ ሐዘን አዝኖ ያለቅሳል። ሐዘኔም በኢየሩሳሌም ካሉ ሰዎች ይልቅ ሐዘኔ ይጸናል። ልጄ ወዳጄ ሆይ ለቅሶዬ በእኔ ዘንድ ከተሰበሰቡ ሰዎች ሁሉ ለቅሶ ይበልጣል። ዮሐንስ ከለቅሶና ከሐዘን መጽናናትን እንደማይችል እርሱም ሊያረጋጋት እንደማይችል ባየ ጊዜ እርሷም ካላየሁት መጽናናት አልችልም እያለች ስለሆነች ዮሐንስም እኔ ካንቺ ጋር ወደ ቀራንዮ እሄዳለሁ፣ ታዩ ዘንድም ተነሽ እንሂድ። ድንግል ከዮሐንስ ቤት ወጥቶ በኢየሩሳሌም ሜዳዎች ውስጥም በእግሯ ተጓዘች። ድንግልም ፈጥና ስትራመድ የሚያዩዋትም ሰዎች እንዲህም የምታለቅስ ይህች ሴት ማናት እያሉ እርስ በርሳቸው ይነጋገሩ ነበር። ሌሎችም ከገበያ የምትሻውን ስትገዛ ከቶ ይችን አላየናትም ይሉ ነበር። ሌሎችም እርስ በርሳቸው ይህች እንግዳ ናት፣ በሀገር ውስጥም ያለ ማስተዋል ትሄዳለችና ይሉ ነበር። የጌታ ኢየሱስ ደቀ መዝሙር እንደሆነ ዮሐንስን የማያውቁት እንጃ ይቺ እናት ትሆናለች፣ በመስቀል ላይ ተሰቅሎ ታየው ዘንድ ትሮጣለች ይሉ ነበር። ሌሎችም ይቺ የዮሴፍ ሚስት ትሆናለች፣ ስለ ልጇ ወሬ ነግሯት ይሆናል ይሉ ነበር። ሌሎችም መልኳ ደምግባቷ እንዴት ያምራል ይሉ ነበር። ሌሎችም በዚች ሀገር ከቶ እንደዚች ያለ አላየንም፣ መልኳም የልጇን መልክ ይመስላል ይሉ ነበር። ክርስቲያን ሁላችሁ ኑ እናጽናናት። ክርስቲያን ሁላችሁ ኑ ድንግል ማርያምን እናጽናናት። በልጇ ስቃይ ሆድ ብሷታልና እንባን ከመጠጧ ጋር አመድን ከምግቧ ጋር ቀላቅላለችና የተወደደ ልጇ በመስቀል ተሰቅሎ ስታየው አንድ ጊዜ ከሾህ አንድ ጊዜ ከድንጋይ ላይ እየወደቀች አለቀሰች። ወንድም የሌለው አንድ ልጇ እንዲህ ሲሰቃይ የወለደ አንጀቷ እንደምን ይቻል? ምንስ ብላ ትጽናና? ያጽናናት ዘንድ ሊቃነ መላእክት በዙሪያ መጡ፣ ግን አልተጽናናችም። ልጄ እያለ የሚጠራት አባቷ ዳዊትም መጣ። ድንግል ግን እርቃኑን የተሰቀለውን ልጇ እያየች መሪር እንባን አፈሰሰች። ስለ ልጇ ብዙ መከራ አሳልፋለች። ያሁኑ የልጇ መከራ ግን ከሐዘኖች ሁሉ የከፋ ሆነባት። አንድ ልጇ እየሞተ ምን ብላ ትጽናና? የእናት አለመጽናናት ያየ ጌታ ኢየሱስ የእናቱን አለመጽናናት ያየ ጌታ ኢየሱስ ከሐዘን ብዛት እንዳትሞት ያጽናናት ዘንድ ቁጽረ ገጽ ለተባለው ለዮሐንስ እነኋት እናትህ አለው። በእውነት እነኋት እናታችን በልጇ ስቃይ ሆድ ብሷታልና ክርስቲያን ሁላችሁ ኑ እናጽናናት። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ሰሚዐ ወንጌል ኦ እግዚእነ ወአምላክነ።
ወተሳለነ።
ወረሰየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ወንጌል ቅዱስ ዘዜነወ ማቴዎስ ወማርቆስ ሉቃስ ዮሐንስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 27 ቁጥር 15 እስከ 26። በየበዓሉ ሕዝቡ ከእስረኞች መካከል አንዱን የወደዱትን ይፈታላቸው ለመስፍኑ ልማድ ነበረው። ያን ጊዜም ስመ ጥር የታወቀ የሽፍቶች አለቃ በርባን የሚባል እስረኛ ነበር፣ ሁሉም ያውቀው ነበር። እነርሱም ተሰብስበው ሳሉ ጲላጦስ ሕዝቡን ማንን ላድንላችሁ ትወዳላችሁ? በርባንን ወይስ ክርስቶስ የሚሉት ኢየሱስን አላቸው። በቅናት አሳልፈው እንደሰጡት ያውቁ ነበርና። ጲላጦስ በአደባባይ ተቀምጦ ሳለ በዚህ ጻድቅ ሰው ላይ ተላልፈህ እንዳትበድል እወቅ፣ በዚህች ሌሊት በሕልሜ ስለ እርሱ ብዙ ተሰቃይቻለሁና ስትል ሚስቱ ላከችበት። የካህናት አለቆችና ሽማግሌዎች ግን ሕዝቡን አታለሏቸው። በርባንን ሊያድንላቸው እንዲለምኑ ኢየሱስን ግን ስቀለው፣ ኢየሱስን እንጃ ስቀለው እንጂ በእጄ ሰጠኋቸው አላቸው። መስፍኑም መልሶ ከሁለቱ ማንን ላድንላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስም እንግዲያ ክርስቶስ የተባለ ኢየሱስን ምን ላድርገው አላቸው። ሁሉም ስቀለው አሉ። መስፍኑ ምን ክፉ ሥራ ሠራ አላቸው። እነርሱ ግን ስቀለው ስቀለው እያሉ ጩኸትን አበዙ። ከዚህም በኋላ ጲላጦስ ጸብ፣ ክርክር ከሚበዛ በቀር የሚጠቅም ነገር እንደሌለ ባየ ጊዜ ውሃ ወስዶ እጁን ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁ ብሎ በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። ከዚህም በኋላ በርባንን ፈታላቸው። ኢየሱስ ግን ገርፎ ሊሰቅሉት አሳልፎ ሰጣቸው። ከዚህም በኋላ ጊዜ 3 ሰዓት ሰለስቱ እኮ ነው። አኀዝዎ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ሌላ ነው። ማርቆስ የሚያነብ ገና እኮ ነው። ያው 6 ነበር እንጂ
ከእስረኞች የተረቱትን አንዱን ይፈታላቸው ነበር። ከእነርሱም ከገዳዮችና ከክፉ አድራጊዎች ጋር የታሰረ ስሙ በርባን የሚባል አንድ ሰው ነበር። ሕዝቡም እንደ ልማዱ ያደርግላቸው ዘንድ ወጥተው እየጮኹ ለመኑ። ጲላጦስም መልሶ የአይሁድን ንጉሥ ላድንላችሁ ትወዳላችሁን? አላቸው። የካህናት አለቆች ቀንተው አሳልፈው እንደሰጡት ያውቁ ነበርና። የካህናት አለቆች ግን በርባንን እንዲያድንላቸው ይለምኑት ዘንድ ሕዝቡን አነሳሳላቸው።
ሁለት ማዕከል የኖረ አሪፍ ነበረ።
ጲላጦስም እንደገና መልሶ እንግዲህ የአይሁድ ንጉሥ የተባለውን ምን ላድርግላችሁ ትወዳላችሁ? አላቸው። ሁሉንም እንደገና ስቀለው እያሉ ጲላጦስም ምን ክፉ ሥራ ሠራ አላቸው። እነርሱ አብዝተው ጮኹ። ጲላጦስም የሕዝቡን ፈቃድ ያደርግ ዘንድ።
ከዚህ ታላቅ ነቢይ ጋር እንዳውቃለሁ። ይህም ቃል የነቢዩ ኢሳይያስ ነው። እርሱ መድኃኒት የሆነች የእግዚአብሔር ቃል የሕማም ምስጢር አስቀድሞ አየ። ከሥጋዋ የሆነ መልካም ልብስን የለበሰ ከዚህ ልብሶች የቀሉ ከኤዶም የወጣ ይህ ማን ነው አለ። ልብሱም በእንኳይ በእንዶድ በቀይ ቀለም ዘነን ደም የታለለ ከጻዕር ውስጥ የወጣ የወይን ዘለላ ደምም የተቀባ ነው። ከዚህ ዘመን አስቀድሞ በነቢይ ቃል የተገለጠ ይህ በእውነተኛ የአምላክ ቃል ነው። መድኃኒታችን ኢየሱስ ክርስቶስ ከፍጥረት የሚቀድም የአባታችን የአዳምን የብሉይ ሰው ሥጋን ከባሕርይ አዋህዶ ልብሰ ልዑል መለኮትን ከትስብእት ጋር አንድ ባሕርይ የሆነ አልተለወጠም። ይህችም ከአምላክ ጋር አንድ የሆነች ተዋህዶ የማትለወጥ የማትመረመር ናት። ቁጣን በዕብራውያን ላይ ጨመረ፣ በፍጹም መከራ ረገጣቸው። ምሕረቱን ቸርነቱን ለአሕዛብ አደረገላቸው። እነርሱ አዲስ ወገኖች ያደረገላቸው ናቸው። እስራኤል ግን እስከ መጨረሻ ድረስ የልብ ድንቁርና ያዛቸው። መድኃኒታችን ክርስቶስ ሰው ሆኖ መከራ ተቀበለ፣ በመከራውም አዳነን። ስለዚች ቦታ መጽናት በቅዱሳን አባቶች ስም ስለሚጠሩ ቦታዎችና ገዳማት በውስጦችም ስለሚኖሩ ሽማግሌዎች በታላላቅም ስለዚህ ዓለም መጠበቅ ጌታ ከክፉ ሁሉ ይጠብቃቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
አቤቱ ይቅር በለን።
በዚህች ቦታና በሌሎች ቦታዎች ስለሚገኙ በነፍስ በሥጋ ስለታመሙ አባቶችና ወንድሞቻችን ጌታ ለእኛም ለእነሱ ሕይወትን ጤንነትን ሰጥቶ በበጎ ነገር ያደርግ ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በባሕር በየብስ በወንዝ በሸለቆ በሌላም መንገድ ሁሉ ስለሚጓዝ አባቶቻችን ወንድሞቻችን ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በእርሻ ለሚገኝ ፍሬ ስለ ዛፎችና ስለ ወይኖች በዓለም ውስጥ ፍሬ ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርግላቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። አምላካችን ክርስቶስ በሰዎችና በፈራጆች ሁሉ ፊት ይቅርታና ምሕረትን ይስጠን። ልቦናችን ሁሉ ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ጸልዩ። ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿና በጠረፎቿ ጠላትን በመከላከል ያሉትን ጌታ በሰላም ይጠብቅ ዘንድ በዓለም ሁሉ ስላሉ አብያተ ክርስቲያናትም መልካም ነገርን ያስቡ ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
አቤቱ ይቅር በለን።
ክርስቶስን አምነው ከዚህ በፊት ስለ ሞቱ አባቶችና ወንድሞቻችን እነርሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ ዕረፍተ ነፍሱን ይሰጣቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታ ይባርካቸው ዘንድ መጨረሻይቱን እቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ሐዋርያት ስለሰበሰቧትና ስለ አጸኗት ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡ ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
አቤቱ ይቅር በለን።
ልዑል ክቡር ስለሚሆን ስለ አባታችን አባ ማትያስ የኢትዮጵያ ፓትርያርክ የጳጳሳት አለቃ አባ መልከ ጼዴቅ የጳጳሳት አለቆች የኤጲስቆጶስ ልዑል ክቡር ሊቀ ጳጳስ አኗኗር ሰፊ ዘመናት ረጅም ዘመናት ሰጥቶ በመንበረ ስብከታቸው እያንዳንዳቸውን በሰላም ያጸናቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ስለ አንድነታችን የቀናች ሃይማኖት ስላላቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸውና በሰላም ያስፈጽማቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ስለከበረች ቤተ ክርስቲያን መባን ከሰውና ከእንስሳት ስለሚያቀርቡ ሰዎች ጌታ ይባርካቸው ዘንድ በስራቸውም እንዲጸኑ ይረዳቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ምዕመናን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውን ይሰጣቸው ዘንድ ይቅርታን ያደርግላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ለቁርባን የሚሆነውን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን የሚነበብባቸው መጻሕፍትን ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት የሚያገለግሉም ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ስለ ስማቸውን በእያንዳንዳቸው እንድንጠራ ስላዘዝን የቤተ ክርስቲያን ሊቃውንት ታላላቆች አባቶች ጌታ ይባርካቸው ዘንድ በባለስልጣናትና በሹማምንትም ፊት በፈራጆችም አደባባይ ፍቅር መወደድን ያድላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ ለባልቴቷም አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ ሰዎች እርሻ ላረሱ ዘር ለዘሩ ለሚሸጡ ለሚገዙ ለተጨነቀችም ሰውነት መባቸውንም በማንኛቸውም ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በግዞት በምርኮ ተይዘው ለተጨነቁ አገር ለቀው ለተሰደዱ በአጋንንት አሽክላም ለተያዙ ሰዎች ጌታ ከግዞት ከምርኮኝነት ያወጣቸው ዘንድ ይቅርታውንም ሰጥቶ እነርሱንም እኛንም ያድነን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ለነፍሳቸው ይቅርታን እየፈለጉ ክቡር በሆነ በዚህ ስፍራ ስለተሰበሰቡት ሁሉ የእውነተኛ አምላካችን የጌታችን ይቅርታና ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባሕር፣ ስለ ወንዞች በሙላት እውነተኛ አምላካችን ክርስቶስ ይባርካቸው ዘንድ እስከ ልካቸው ይመላ ዘንድ ስለ ምድርም ልምላሜዋን ሰጥቶ ደስ ያሰኝ ዘንድ ሥጋዊውም ደማዊም ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ ድነትን ይሰጥ ዘንድ እኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። በጸሎታችን እናስባቸው ዘንድ አስቡን ላሉን ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜው ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ይህችን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛም የጠላትን መፈታተን ያርቅ ዘንድ ሰውነታችንን ያድን ዘንድ ይቅር ይለን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንን ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውን ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንን ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውን ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችን ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውን ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
አለ እንዴ? አውጣው እስኪ።
ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ወንጌል ዘሉቃስ ምዕራፍ 23 ቁጥር 27 እስከ 44 ያለው ኃይለ ቃል ብዙ ሰዎችም ተከተሉት፣ ሌሎችም ያዝኑለት ያለቅሱለትም ነበር። ጌታ ኢየሱስም መለስ ብሎ እንዲህ አላቸው፣ የኢየሩሳሌም ልጆች ለራሳችሁ ለልጆቻችሁ አልቅሱ እንጂ ለእኔ አታልቅሱልኝ። መካኖች ያልወለደች ማኅፀንና ያላሳደጉ ጡቶች የተመሰገኑ ናቸው የሚሉበት ወራት ይመጣልና ያን ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ተጫኑን ይሏቸዋል። በዚህ እርጥብ እንጨት እንዲህ እያደረጉ በደረቁማ እንዴት ይሆን? ከእርሱም ጋር ለተሰቀሉ ለሌሎች ሁለት ወንበዴዎች ወሰዱ። ቀራንዮ ወደሚባለው ቦታ በደረሱ ጊዜ በዚያም ሰቀሉት። እነዚያም ሁለቱን ወንበዴዎች አንዱን በቀኙ አንዱን በግራው ሰቀሉ። ጌታ ኢየሱስም አባት ሆይ የማያውቁትን ይሠራሉና ይቅር በላቸው አለ። በርዕሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆችም ክርስቶስ ከሆነና የእግዚአብሔር ልጅ ከሆነ ምርጥ ልጅ ከሆነ ሌሎች የሚያድን ራሱን ያድን እያሉ ያፌዙበት ነበር። ጭፍሮቹንም ቀርበው ይዘብቱበት ነበር። ይጠጣም ዘንድ መጻጻ አመጡ፣ ይጠጣም ዘንድ መጻጻ አመጡለት። የአይሁድ ንጉሣቸው አንተ ከሆንክስ ራስህን አድን ይሉት ነበር። በላዩ ላይ ደብዳቤ ጻፉ። ጽሕፈቱም በሮማይስጥ በዕብርና በዕብራይስጥም ሆኖ የአይሁድ ንጉሣቸው ይህ ነው የሚል ነበር። አብረውት ተሰቅለው ከነበሩት አንዱ ወንበዴ አንተ ክርስቶስ ከሆንክ ራስህን አድን እኛንም አድነን ብሎ ተሳደበ። ሁለተኛውም መለሰና አንተና እኔ በዚህ ፍርድ ውስጥ ሳለን ፈጣሪ እግዚአብሔርን አትፈራውምን ብሎ ገሠጸው። ለእኛስ በእውነት ያገኘን በሚገባን ነው፣ እንደ ስራችንም ፍዳችንን ተቀበለ። እርሱ ግን ምንም ምን የሰራው ክፉ ስራ የለም። ጌታ ኢየሱስም አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስም መልሶ እውነት እውነት እልሃለሁ ዛሬ በገነት አብረኸኝ እንደምትሆን ፈጽመህ እመን አለ። ቀትር በሆነ ጊዜ በ6 ሰዓት ፀሐይ ጠፋ፣ እስከ 9 ሰዓትም ድረስ ዓለም ሁሉ ጨለማ ሆነ።
ጊዜ 6 ሰዓት።
አበጽዎ
አውፅእዎ ለስምዖን ከመ ይኩን መስቀሎ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የዮሐንስ ወንጌል ምዕራፍ 19 ከቁጥር 13 እስከ 27 ያለው ኃይለ ቃል እንዲህ ይላል። ጲላጦስም ይህንን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊቶስጥሮስ በሚባለው በዕብራይስጥም ገቦታ ከሚጠራው ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህል ነበር። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ ከዚህ በኋላ ጲላጦስም ንጉሣችሁን ልስቀለው አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ የሰቀሉበትንም ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱ ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ። ኢየሱስንም በመካከላቸው አደረጉ። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣችሁ የናዝሬቱ ኢየሱስ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሕፈቱም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም ጲላጦስን እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮችን ግን አይሁድ ጌታችንን እንደሰቀሉት ጭፍሮችን ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ አራት ክፍል አደረጉት። ስፌት የሌለበት ወጥ የሆነ ቀሚሱንም አንድ ወገን አደረጉ። እርስ በርሳቸው ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንቅደደው ተባባሉ። ልብሶቼንም ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለውን የመጽሐፍ ቃል ይደርስ ዘንድ ጭፍሮችን እንዲህ አደረጉ። በጌታ ኢየሱስ በመስቀሉ አጠገብ እናቱ የእናቱ እህት የቀለዮጳ ማርያም፣ ማርያም መግደላዊት ቆመው ነበር። ጌታ ኢየሱስም እናቱንና የሚወደው ደቀ መዝሙር ቆመው ባያቸው ጊዜ እናቴን አንቺ ሆይ እነሆ ልጅሽ አላት። ያ ደቀ መዝሙርንም እናትህ እነኋት አለው። ከዛች ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። 6 ሰዓት በሆነ ጊዜ የካህናት አለቆች ጌታ ኢየሱስን በሁለት ወንበዴዎች መካከል ሰቀሉት። ካህኑ ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ
ኢየሱስ ማእከለ ክልኤ ሰያፍ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘተጠምቀ ውስተ ለማርያም ቅድስት ድንግል ተሣሃለነ እግዚኦ።
ያደርሳቸው ዘንድ እኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታና ምሕረትን እንዲሰጠን ልቡናቸውን ሁሉ ጊዜ በቸርነቱ እንዲያራራልን ኃጢአታችን ያስተሰርይልን ዘንድ ጸልዩ። ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿ፣ በጠረፎቿ ጠላትን በመከላከል ያሉት ጌታ በሰላም ይጠብቅ ዘንድ በዓለም ሁሉ ስላሉ አብያተ ክርስቲያናትን መልካም ነገርን ያስቡ ዘንድ ኃጢአታችን ያስተሰርይልን ዘንድ ጸልዩ። በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችን፣ ወንድሞቻችን፣ እነርሱም የተቀደሱ አባቶቻችን ሊቃነ ጳጳሳት አባቶቻችን በአባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም የክርስቶስ ወገን በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይሰጣቸው ዘንድ እኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታ ይባርካቸው ዘንድ እስከ መጨረሻይቱ ቀን ድረስ በቀናች ሃይማኖት ያጸናቸው ዘንድ እኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ሐዋርያት ስለ ሰበሰቧትና ስለ አነጿት፣ ስለ አጸኗት፣ ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡም ሁሉ መዳንና ከቦታም ሁሉ መጠበቅን የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ።
የመራችሁ እኮ ነው አይደለም? እኮ መሪና ተመሪ እኮ መቀባበል ነው። እሺ እንግዲህ ከእሱ ጋር ተቀበሏ። ተቀበሉ። መሪ ከወዲህ ነው፣ ከእሱ ተቀበሉ። እንግዲህ
ክርስቶስ ላይ
የአምላክ ቀን ከበደለኞች ጋር ተቆጠረ። ቅዱስ ያሬድ አባታችን ነው አቀናብሮ አሳምሮ በጣዕመ ዝማሬ ይህንን የሚገልጸው በድጓ መጽሐፉ። ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን። እንደሚታወቀው ቅዱስ እግዚአብሔር አምላካችን ከሰማየ ሰማያት ወርዶ ከድንግል ተወልዶ በጠባብ ደረት በአጭር ቁመት ተወስኖ እኛን ለማዳን የመጣበትን አመጣጥ መንገዱን አባቶቻችን አዳምን ከፈጠረበት ጥበቡ ይልቅ አዳምን ያዳነበት፣ ዓለምን ከፈጠረበት ጥበቡ ይልቅ አዳምን ያዳነበት ጥበቡ ምን ይረቅ ምን ይደንቅ ብለው ይናገሩታል፣ ያመሰጥሩታል። ዲያብሎስ የእባብን ገላ ገላው አድርጎ ከገነት ቦታው ከእግዚአብሔር ጌታው አጣልቶ ከገነት ቦታው ቢያባርረው ቢያስወጣው፣ ይህንን መሰሪነቱን ደግሞ ክርስቶስ አምላካችን በጥበቡ የወደቀውን የአዳምን ሥጋ ለብሶ ከሥጋው ሥጋ ከነፍሱ ነፍስ ከሱ ከተወለደች ከሱ አብራክ ከተገኘች ከድንግል ማርያም ሰው ሆኖ በጠባብ ደረት በአጭር ቁመት ተወስኖ ሊያድነው ስለወደደ ተናግሮም አላስቀረም። እንዲሁ ጊዜው ሲደርስ 5500 ዘመን ሲፈጸም ከድንግል ማርያም በሥጋ ተወልዶ ሥጋችን ሥጋው አድርጎ ደማችን ደሙ አድርጎ የድንግል ማርያምን ሥጋ ነፍስና ሥጋዋን ተዋህዶ ሰው ሆኗል። ፍጹም ሰው ሲሆን ግን አምላክነቱን አልለቀቀም፣ ከአምላክነቱ አልተሰወረም። በሰማያት መላእክት በመንበሩ ቅዱስ ቅዱስ እያሉ ያመሰግኑታል። በምድር ደግሞ ፍጥረታትን እያስተማረ እየመገበ እየመከረ ይታይ ነበር። ስለዚህ ሁሉ ክንውን ካለቀ በኋላ ዛሬ ይህን ሰሙነ ሕማማት የምናከብረው እንዴት አድርገው እንዳሰቃዩት፣ እንዴት አድርገው እንደገረፉት፣ ምን አይነት ዕዳ በደል እንዳደረሱበት፣ ይህ ሁሉ ዕዳ በደል የእኛን በደላችን ለማስወገድ እኛን ነፃ ለማውጣት ስለሆነ ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን፣ እንደ በደለኞች ከበደለኞች ጋር ዕድሜ ልካቸውን ቋንጃ ሲፈልጡ አንገት ሲቆርጡ የኖሩት ጥጦስና ዳክርስን በግራና በቀኝ ሲሰቅሉ ሰው
እስመ አንተ ፈቃድከ ሰመከ ከመ ትዕርግ ላዕለ መስቀልከ ከመ ትብላዕ ዘበቀር ተቀንዮ ለጸላኢ ኀቤከ ንጸር ወኪያከ ነአኵት እስመ ግበ መላእክት ትፍሥሕተ ኦ መድኅን ሶበ መጻእከ ከመ ተሐውጽ ዓለመ እግዚኦ ስብሐት ለከ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ያላቅቀን ከበደለኞች ጋር ተቆጠረ። ቅዱስ ያሬድ አባታችን ነው አቀናብሮ አሳምሮ በጣዕመ ዝማሬ ይህንን የሚገልጸው በድጓ መጽሐፉ። ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን። እንደሚታወቀው ቅዱስ እግዚአብሔር አምላካችን ከሰማየ ሰማያት ወርዶ ከድንግል ተወልዶ በጠባብ ደረት በአጭር ቁመት ተወስኖ እኛን ለማዳን የመጣበትን አመጣጥ መንገዱን አባቶቻችን አዳምን ከፈጠረበት ጥበቡ ይልቅ አዳምን ያዳነበት፣ ዓለምን ከፈጠረበት ጥበቡ ይልቅ አዳምን ያዳነበት ጥበቡ ምን ይረቅ ምን ይደንቅ ብለው ይናገሩታል፣ ያመሰጥሩታል። ዲያብሎስ የእባብን ገላ ገላው አድርጎ ከገነት ቦታው ከእግዚአብሔር ጌታው አጣልቶ ከገነት ቦታው ቢያባርረው ቢያስወጣው፣ ይህንን መሰሪነቱን ደግሞ ክርስቶስ አምላካችን በጥበቡ የወደቀውን የአዳምን ሥጋ ለብሶ ከሥጋው ሥጋ ከነፍሱ ነፍስ ከሱ ከተወለደች ከሱ አብራክ ከተገኘች ከድንግል ማርያም ሰው ሆኖ በጠባብ ደረት በአጭር ቁመት ተወስኖ ሊያድነው ስለወደደ ተናግሮም አላስቀረም። እንዲሁ ጊዜው ሲደርስ 5500 ዘመን ሲፈጸም ከድንግል ማርያም በሥጋ ተወልዶ ሥጋችን ሥጋው አድርጎ ደማችን ደሙ አድርጎ የድንግል ማርያምን ሥጋ ነፍስና ሥጋዋን ተዋህዶ ሰው ሆኗል። ፍጹም ሰው ሲሆን ግን አምላክነቱን አልለቀቀም፣ ከአምላክነቱ አልተሰወረም። በሰማያት መላእክት በመንበሩ ቅዱስ ቅዱስ እያሉ ያመሰግኑታል። በምድር ደግሞ ፍጥረታትን እያስተማረ እየመገበ እየመከረ ይታይ ነበር። ስለዚህ ሁሉ ክንውን ካለቀ በኋላ ዛሬ ይህን ሰሙነ ሕማማት የምናከብረው እንዴት አድርገው እንዳሰቃዩት፣ እንዴት አድርገው እንደገረፉት፣ ምን አይነት ዕዳ በደል እንዳደረሱበት፣ ይህ ሁሉ ዕዳ በደል የእኛን በደላችን ለማስወገድ እኛን ነፃ ለማውጣት ስለሆነ ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን፣ እንደ በደለኞች ከበደለኞች ጋር ዕድሜ ልካቸውን ቋንጃ ሲፈልጡ አንገት ሲቆርጡ የኖሩት ጥጦስና ዳክርስን በግራና በቀኝ ሲሰቅሉ ሰው
ደቂቀ እጓለ እመሕያው ለእግዚአብሔር። ይባርክዎ እስራኤል ለእግዚአብሔር። ይባርክዎ ካህናተ እግዚእ ለእግዚአብሔር። ይባርክዎ አግብርተ እግዚእ ለእግዚአብሔር። ይባርክዎ መንፈስ ወነፍሰ ጻድቃን ለእግዚአብሔር። ይባርክዎ ጻድቃን ወትሑታነ ልብ ለእግዚአብሔር። ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር። ንባርኮ ለአብ ወወልድ ወመንፈስ ቅዱስ።
ግነዩ ለእግዚአብሔር እስመ ኄር። ግነዩ ለአምላከ አማልክት። ግነዩ ለእግዚአ አጋእዝት። ዘገብረ ዐቢየ ወመንክረ ባሕቲቱ። ዘገብረ ሰማያተ በጥበቡ። ዘአጽንዓ ለምድር ዲበ ማይ። ዘገብረ ብርሃናተ ዐበይተ ባሕቲቱ። ለፀሐይ ዘኰነኖ መዓልተ። ለወርኅ ወለከዋክብት ዘኰነኖሙ ሌሊተ። ዘቀተሎሙ ለግብፅ ምስለ በኵሮሙ። አውፅኦሙ ለእስራኤል እማእከሎሙ። በእድ ጽንዕት ወመዝራዕት ልዕልት። ዘነፈቃ ለባሕረ ኤርትራ ወከፈላ። አውፅኦሙ ለእስራኤል እንተ ማእከላ። ዘነጽሖ ለፈርዖን ወለኃይሉ ውስተ ባሕረ ኤርትራ። አውፅኦሙ ለሕዝቡ ውስተ ገዳም። ዘአውፅአ ማየ እምኰኵሕ። ዘቀተለ ነገሥተ ዐበይተ። ዘቀተለ ነገሥተ ጽኑዓነ። ለሴዎን ንጉሠ አሞሬዎን። ወለዐግ ንጉሠ ባሳን። ወወሀበ ምድሮሙ ርስተ። ርስተ እስራኤል ገብሩ። እስመ ተዘከረነ እግዚአብሔር በሕማምነ። ወአድኀነነ እምእደ ፀርነ። ነዩ ሲሳየ ለኵሉ ዘሥጋ። ግነዩ ለአምላከ ሰማይ።
እግዚኦ ኢትጸመመኒ ስእለትየ እስመ አፈ ዐማፂ ወአፈ ኃጥእ አብቀዉ ላዕሌየ።
እግዚኦ ኢትጸመመኒ ስእለትየ እስመ አፈ ዐማፂ ወአፈ ኃጥእ አብቀዉ ላዕሌየ።
አፈ ዐማፂ ወአፈ ኃጥእ።
ወአፈ ኃጥእ አብቀዉ ላዕሌየ። ወነበቡ ላዕሌየ በልሳነ ዐመፃ። ዐገቱኒ በጽልእ ወጸልኡኒ በከንቱ። ዘእምአፍቀሩኒ አስተዋደዩኒ። ወአንሰ እጼሊ ወይሬእዩኒ እኪተ ህየንተ ሠናይት ወጸልኡኒ ህየንተ ዘአፍቀርክዎሙ። ህየንተ ዘእምአፍቀርክዎሙ። ሢም ላዕሌሁ ኃጥአ ወሰይጣን ይቁም በየማኑ።